ሰላም ሰላም፣ እንዴት ናችሁ? የደሱ Health TV ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በአንድ ጠቃሚ ትምህርት መጥቻለሁ። ዛሬ የምንወያየው ስለ ምስር፣ ምስር ብንመገብ ምን ምን አይነት የጤና ጥቅሞችን እናገኛለን የሚለውን አብረን እንማማራለን ማለት ነው። ከዛ በፊት ግን ቻናሌን like እና subscribe ያደረጋችሁ ለብዙዎች እንዲዳረስ እንድታደርጉ ስል ጠይቃለሁ። በጎነት ለራስ ነው። ስለዚህ እናንተ like እና share እያደረጋችሁ ለብዙዎች ስታዳርሱ የኔ ቻናል ሲያድግ እኔም አሪፍ አሪፍ ቪዲዮዎችን ለእናንተ እየለቀቅኩ እንድትጠቀሙ አደርጋለሁ ማለት ነው። ወደ ዋናው ሀሳባችን እንግባ። እንግዲህ ምስር ወይም ይሄ ከጥራጥሬ የሚመገበው ወይም legume ብለን የምንጠራው ምስር በተለያየ መልክ ወይም ዘዴ እንጠቀመዋለን። በተለይም እኛ ኢትዮጵያውያን በአብዛኛው በወጥ መልክ እንጠቀመዋለን። አልፎ አልፎ ደግሞ በንፍሮ እንዲሁም በሾርባ እንዲሁም በሲፕስ እንጠቀመዋለን ማለት ነው። ስለዚህ እጅግ በጣም ለጤና አስፈላጊ የሆነ ምግብ ነው ማለት ነው። በተለይ በስፋት ወይም ደግሞ ብዙ ሰዎች የሚጠቀሙት የጥራጥሬ ወይም ደግሞ የ legume ብለን የምንጠራው type ነው ማለት ነው። እንግዲህ በውስጡ ብዙ ጠቃሚ ማዕድናትን ይዟል። በተለይ ምስር እንግዲህ በ100 ግራም ውስጥ፣ 100 ግራም ምስር በውስጡ 116 ኪሎ ካሎሪ ይዟል። 20 ግራም ካርቦሃይድሬት፣ 9 ግራም ፕሮቲን እንዲሁም 0.4 ግራም fat ይዟል ማለት ነው። ስለዚህ አስፈላጊ የሆነ ወይም ደግሞ በጣም ቆንጆ የሆነ ምግብ ነው ማለት ነው። እንዲሁም በውስጡ ጠቃሚ ማዕድናትን፣ ቫይታሚኖችን፣ ፕሮቲን እንዲሁም antioxidant effect አለው ማለት ነው። በተለይ በውስጡ እነ ብረትን፣ folate፣ manganese፣ phosphorus፣ thiamine፣ ፖታሲየም፣ ቫይታሚን B6፣ riboflavin፣ niacin፣ ዚንክ፣ ማግኒዥየም፣ ካልሽየም እንዲሁም ሲሊኒየምን በውስጡ ስለያዘ እጅግ በጣም ለጤናችን አስፈላጊ የሆነ ምግብ ነው ማለት ነው። በተለይ ከእጽዋት ተዋጽኦ ፕሮቲንን ለማግኘት አስፈላጊ ከሆኑ የእጽዋት ፍሬዎች ውስጥ አንዱ ከነውለዝ ቀጥሎ ምስር ነው ማለት ነው። ወይም ደግሞ lentil ብለን የምንጠራው በጣም ቆንጆ ነው ማለት ነው። ፕሮቲንን ወይም ደግሞ ትክክለኛ የሆነ ውፍረትን ለመገንባት የምንጠቀምበት ምግብ ነው ማለት ነው። ስለዚህ ዛሬ ወደ 12 የምስር የጤና ጥቅሞች ምን ናቸው የሚለውን አብረን እንወያያለን። አንደኛ ኮሌስትሮልን ይቀንሳል። እንግዲህ ምስር በውስጡ ሁለት አይነት ፋይበሮች አሉት። አንደኛ soluble fiber አለው፣ ሁለተኛ ደግሞ insoluble fiber አለው ማለት ነው። ስለዚህ ኮሌስትሮልን እንዴት እንቀንሳለን ለሚለው በውስጡ እንግዲህ ሟሙ የሆነ ወይም ደግሞ በ water soluble የሆነ ኮሌስትሮል ይዟል። እነዚህ ደግሞ የደም ውስጥ ያለውን የስብ መጠን በማቃጠል ወይም ደግሞ ይህ bad cholesterol ይሄ ወይም ደግሞ triglyceride ን እና low density lipoprotein ን፣ low density lipid ን እንዲቀንስ በማድረግ ውፍረትን፣ I mean ኮሌስትሮልን እንድናመጣጥን ያደርግልናል ማለት ነው። ኮሌስትሮል ሲቀንስ ደግሞ ውፍረታችንም እናመጣጥናለን ማለት ነው። ምክንያቱም ኮሌስትሮል ለብዙ በሽታዎች መንስኤ ነው። በተለይ ለልብ በሽታ፣ ለስትሮክ፣ ለኩላሊት እንዲሁም ለስኳር በሽታ አስጊ ስለሆነ ኮሌስትሮል ቀነሰ ማለት ደግሞ የደም ስራችን ዘና እንዲልና ኦክሲጅንና nutrient ን ወደ ተለያዩ ቦታዎች እንዲያደርስ ያደርጋል ማለት ነው። ስለዚህ ኮሌስትሮልን ከሚቀንሱልን ምግቦች ውስጥ አንዱ ምስር ነው ማለት ነው። ሁለተኛ ለልብ ጤንነት እንግዲህ በውስጡ እነ ፋይበርን ይዟል። በተለይ soluble የሆነ ፋይበር ወይም ደግሞ በውሃ የሚሟሟው ፋይበር በጣም እጅግ በጣም ለጤናችን አስፈላጊ ነው። ቅድም እንዳልነው ይሄ bad የሆኑ ኮሌስትሮሎችን reduct በማድረግ ወይም ደግሞ reduced በማድረግ የደም ስሮች ዘና እንዲሉ ያደርጋል። እንዲሁም በውስጡ folate እና ማግኒዥየም ይዟል። በተለይ ማግኒዥየም የደም ስርን ዘና እንዲያደርግ ያደርጋል። ከነ ፖታሲየም ጋር በመገናኘት ፖታሲየም እና ማግኒዥየም ደግሞ እጅግ ለልባችን አስፈላጊ የሆኑ ማዕድናት ናቸው ማለት ነው። ስለዚህ እነ ማግኒዥየምን እነ ፖታሲየምን ስለያዘ ያልተፈለገ የፈሳሽ መጠን ካለም ቀንስና balance እንዲሆን በማድረግ እንዲሁም የልብ ስሮችን ዘና እንዲሉ በማድረግ ከአንዳንድ ችግሮች ሊቀርፍልን ይችላል ማለት ነው። ሌላው folate አለው በውስጡ። Folate በውስጡ homocysteine የሚባል ንጥረ ነገር አለው። ይሄ ደግሞ ይሄ bad የሆነ ኮሌስትሮሎችን እንዳይጨምሩ ከሚያደርጉ ምግቦች ውስጥ አንዱ ነው ማለት ነው። በተለይ ስብ እንዲቃጠል ከሚያደርጉ ነገሮች አንዱ homocysteine ነው ማለት ነው። ስለዚህ ይህን ስለያዘ folate ይህን bad የሆነ ወይም ደግሞ ለጤናችን ጠንቅ የሆነውን ኮሌስትሮል እንዲቀንስልን ያደርጋል። ስለዚህ እነ ፖታሲየም፣ ማግኔዥየም፣ folate እንዲሁም ፋይበር ስላለው ስብን በመቀነስ ደማችን ዘና እንዲል ያደርጋል ማለት ነው። ደም ስር ዘና ሲል እንዲሁም ሳይጨናነቅ፣ ካልተጨናነቀ ደግሞ አንዳንድ ግፊቶች አይከሰቱም። ግፊት ደግሞ ካልተከሰተ ልባችን በጤንነት ስራው እንዲሰራ ያደርጋል ማለት ነው። እንዲሁም ዝቅተኛ የሆነ fat ም አለው በውስጡ ምስር። ስለዚህ ምስር ዝቅተኛ የሆነ fat ም ስላለው ለጤናችን በጣም ጠቃሚ ነው ማለት ነው። እንግዲህ American Heart Association express እንደሚያደርገው በተለይ ብዙ ጊዜ ምስር የሚበሉ ሰዎች በጣም ጠቃሚ የሆኑ soluble የሆኑ ፋይበሮችን ስለሚያገኙ bad የሆኑ ኮሌስትሮልን በ35% መቀነስ ይችላሉ ይላል። እና ስለዚህ አዘውትረን ብንመገብ ይሄ በጣም bad የሆነ ኮሌስትሮል በተለይ ደግሞ central obesity ያለን ሰዎች አዘውትረን ብንመገበው ጥቅም እናገኛለን ማለት ነው። ሶስተኛ ለምግብ መፈጨት፣ በተለይ ቅድም እንዳልነው ፋይበሮች በሁለት ምስር ሁለት ፋይበሮችን ይዟል። አንደኛ በውሃ የሚሟሙ፣ ሁለተኛ በውሃ የማይሟሙ። በተለይ ይሄ በውሃ የማይሟሟው ፋይበር ከድርቀት በመከላከል ሰገራችን እንዲለሰልስና ዳይጀሽን እንዲፋጠን ያደርጋል። ሁለተኛ soluble የሆነው ፋይበር ደግሞ prebiotic ብለን የምንጠራቸው ወይም ደግሞ ጠቃሚ essential የሆኑ ባክቴሪያዎችን እነሱ እንዲመገቡትና ሲመገቡት ደግሞ ቁጥራቸው እንዲጨምር ያደርጋል። እነዚህ essential ወይም ደግሞ important ባክቴሪያ ቁጥራቸው ጨመረ ማለት ደግሞ የአንጀታችን ግድግዳ ጤንነቱ ይጠበቃል ማለት ነው። በዛ መሰረት የአንጀታችን ወይም የምግብ እንሽርሽሪት ቱቦ በጤንነት ስራው እንዲሰራ ያደርጋል ማለት ነው። ስለዚህ ለምግብ መፈጨትም እጅግ በጣም አስፈላጊ ነው ማለት ነው። አራተኛ የደም ስር ስኳር እንዲረጋጋ ያደርጋል። በተለይ ለስኳር መመጠጥን ወይም ደግሞ metabolism ስለሚቀንስ ምስር ደም ውስጥ ከተመገብን በኋላ ያለውን የደም ስኳር መጠን እንዲቀንስ ያደርጋል ማለት ነው። በተለይ ይህ soluble fiber ኡ ደግሞ የስኳር መመጠጥን ወይም ደግሞ ይሄ storage site ላይ እንዲሄዱ፣ እንደ ጉበት ላይ፣ አንዳንድ ሴሎች ላይ ሄደው store እንዲሆን በማድረግ የኢንሱሊንን ስራ እንዲፋጠን ያደርጋል። ኢንሱሊን ደግሞ ስራውን በአግባቡ ሰራ ማለት ብዙ extra የሆነ ግሉኮስ በሚኖርበት ሰዓት ይህን ወደ storage site በመስጠት በቂ የሆነ ይይዛል ማለት ነው። ስለዚህ የደም ስኳር መጠን እንዳይዘንና ለስኳር ጠንቅ የሆኑ አንዳንድ ሞለኪውሎችን እንዳይስፋፉ በማድረግ ስኳርን ይከላከልናል ማለት ነው። አምስተኛ ከፍተኛ የፕሮቲን መጠን አለው። እንግዲህ እንደምናውቀው ከነለውዝ፣ እነዚህ ተልባ እንዲሁም ምስር ጠቃሚ የሆኑ ፕሮቲኖችና fat ኦችን ይዘዋል። በተለይ ከፍተኛ የሆነ ፕሮቲን ደግሞ ለጤናችን፣ ለ muscle ግንባታ፣ ለሰውነታችን ትክክለኛ የሆነ ውፍረት ስለምናገኝባቸው ወይም ደግሞ ጤነኛ የሆነ ውፍረት ከምናገኝባቸው ነገሮች ውስጥ አንዱ ምስር ነው ማለት ነው። ከሌሎች ከነ ካርቦሃይድሬት የሚበላ ሰውና በተለይ ምስር የሚበላ ሰው የአወፋፈር style ኡ፣ የአወፋፈር መጠኑ ይለያያል። ምክንያቱም እነዚህ እነ ምስር ጤነኛ የሆነ ውፍረት ነው የሚሰጡን። ሲቀጥል ደግሞ አላስፈላጊ የስብ ክምችት ካለም በማመጣጠንና balance በማድረግ በሰውነታችን ስለሚጠብቁልን muscle ኣችን ወይም ደግሞ ከፍተኛ የሆነ የፕሮቲን መጠን ይዟል ማለት ነው። ስለዚህ ይሄ ፕሮቲን ደግሞ ለተለያዩ አሚኖ አሲዶች መገንቢያ ስለሚያገለግል እና muscle ኣችንን build ስለሚያደርግ እጅግ በጣም አስፈላጊ ነው ማለት ነው። ስድስተኛ ከፍተኛ ኃይልን ወይም ደግሞ ድካም እንድንቀንስ ከምናደርግባቸው ምግቦች አንዱ ምስር ነው ማለት ነው። በተለይ ዝቅተኛ ካሎሪ አለው፣ ነገር ግን ከፍተኛ የሆነ ፋይበርን ይዟል። እንዲሁም ይሄ ፋይበር ደግሞ ቀስ በቀስ ያለውን ነገር እንድንጠቀምና እንዲሁም ውስብስብ የሆኑ ካርቦሃይድሬቶች ወይም ደግሞ polysaccharide ኦችን ይዟል። እነዚህም አብሮ በማገዝ አካላችን ኃይል እንዲጠቀም ያደርጋል፣ ቀስ እያለ በሂደት ማለት ነው። አካላችን ኃይል ከተጠቀመ ደግሞ ድካም እንዳይፈጠር ያደርጋል።
በተለይ ደግሞ በውስጡም እነ iron ስለያዘ፣ iron ደግሞ በቀይ ደም ሴል መጠኑ ሲቀንስ ችግር ሊያመጣ ስለሚችል እነዚህን በመጨመር ሆሞግሎቢን እንዲጨምር በማድረግ፣ ሆሞግሎቢን ሲጨምር ደግሞ በደም ስር ያለው የኦክሲጅን እና የ nutrient ወይም ደግሞ እነዚህ important የሆኑ nutrient ኦች እንዲንቀሳቀሱ በማድረግ ድካም እንዲቀንስልን ያደርጋል ማለት ነው። ምክንያቱም ሆሞግሎቢን ኦክሲጅንን በማጓጓዝ ከፍተኛ ከምንጠቀምባቸው ነገሮች አንዱ ስለሆነ ነው። ሌላው ቫይታሚን B6 ወይም ደግሞ ይሄ pyridoxine እና ማግኒዥየምን በውስጡ ይዟል። ቅድም እንደጠቀስነው። ስለዚህ እነዚህ ደግሞ ከፍተኛ የሆነ የድካም እንዳይፈጠርና ጡንቻን እንድንገነባ ያደርጉልናል ማለት ነው። ስለዚህ እጅግ በጣም አስፈላጊ ነው ማለት ነው። ወይም ከፍተኛ የሆነ ኃይል እንድናገኝ ወይም ደግሞ ድካም እንዲቀንስ ከምናደርግባቸው ምግቦች አንዱ ምስር ነው ማለት ነው። ሰባተኛ ኪሎ ለመቀነስ እንግዲህ ቅድም እንዳልነው ዝቅተኛ የሆነ ካሎሪ ያለው፣ በተለይ ለውፍረት ከሚያጋልጡ ነገሮች ውስጥ አንዱ ከፍተኛ የሆነ ካሎሪ እንዲሁም ከፍተኛ የሆነ ካርቦሃይድሬት ነው። ነገር ግን ምስርን ስናየው ዝቅተኛ የሆነ ካሎሪ አለው። ስለዚህ ከፍተኛ የሆነ ፕሮቲን እንዲሁም ፋይበር ይዟል። ስለዚህ ፕሮቲን ደግሞ ትክክለኛ ውፍረት muscle builder ነው እንጂ ለሌላ ለ obesity የሚያጋልጠን ወይ ደግሞ ለ chronic disorder የሚያጋልጠን ውፍረት አይደለም የሚሰጠን ማለት ነው። የተለየ ነው። ስለዚህ ፋይበር ደግሞ ለብዙ ሰዓት ሆዳችን ሞልቶ እንዲቆይ በማድረግ ምግብ extra የሆነ ካሎሪ ወይም ደግሞ ተጨማሪ ግሉኮስ እንዳንጠቀም ስለሚያደርገን ኪሎአችንን ለመቀነስ ወይም ደግሞ ኪሎ ለመቀነስ፣ ወፍራም የሆኑ ሰዎች ኪሎ ለመቀነስ ከሚያገለግሉ ምግቦች ውስጥ አንዱ ምስር ነው ማለት ነው። ስለዚህ አዘውትሮ የሚመገቡ አስፈላጊ የሆነ ውፍረት ወይም ደግሞ የተመጣጠነ ውፍረት እንዲኖራቸው ያደርጋል ማለት ነው። ስምንተኛ ለነፍሰ ጡር እናቶች በተለይ ደግሞ ከ anemia ጋር ተያይዞ ሊመጣ ነፍሰ ጡር ላይ ብዙ folate ይዟል። ቅድም እንዳልነው folate ደግሞ ብዙ ጊዜ folate የሚወስዱ ሰዎች እናቶች በጣም ጠቃሚ ነገር ያገኛሉ። በተለይ ደግሞ በሽታን ይከላከላሉ። ከእርግዝና ጋር ሊመጣ የሚችለውን ችግር መቀነስ ይችላሉ። በተለይ የተስተካከለ የጽንስ እድገት እንዲኖርና አንዳንድ ከጽንስ ጋር ተያይዞ ሊመጡ የሚችሉ congenital disorder እንዲሁም ከጀርባ ክፍተት ጋር ወይም ደግሞ ከ vertebral column maturation ጋር ተያይዞ ሊመጣ የሚችል ለምሳሌ እነ spina bifida occulta ብለን የምንጠራውን እነሱን በመከላከል እጅግ በጣም አስፈላጊ ነው ማለት ነው። እንዲሁም folate ለጽንሱ የተስተካከለ እድገት እንዲኖር እንዲሰጥ ያደርግልናል። በተለይ ደግሞ ብዙ ጊዜ folate የሚወስዱ እናቶች ይሄ Center of Disease Control በምንጠራው እንደሚያመለክተው ወይም ደግሞ አንዳንድ ጥናቶች እንደሚያመለክቱት ብዙ ጊዜ እናቶች አዘውትረው folate ን በእርግዝና ሰዓታቸው የሚጠቀሙ ከሆነ አንዳንድ gestational diabetes mellitus የሚባለውን ወይም ደግሞ ከእርግዝና ጋር ተያይዞ የሚመጣ ስኳር መቀነስ ይችላሉ ማለት ነው። ይሄ ደግሞ ለምን ሆነ ለሚለው homocysteine የሚባል ንጥረ ነገር በውስጡ ይዟል folate። ይሄ ደግሞ ምንድነው function ኑ ወይም advantage ኡ? ብዙ ጊዜ ይሄ fat ኦች፣ ቅባት ነክ ምግቦችን ከበላን በኋላ ስብ እንዳይበዛ በማድረግ፣ እንዲቀንስ በማድረግ እና burn እንዲሆን እንዲሁም እንዲቃጠል በማድረግ እጅግ በጣም አስፈላጊ ነው ማለት ነው። ስለዚህ ለነፍሰ ጡር እናቶችም እጅግ በጣም አስፈላጊ ነው ማለት ነው። ዘጠነኛ ለአጥንት በጣም አስፈላጊ ነው ምስር፣ ምክንያቱም በውስጡ ካልሽየም፣ ማግኒዥየም፣ ፎስፎረስ እንዲሁም ሌሎችን antioxidant ኦችን ስለያዘ ለጤናችን እጅግ በጣም አስፈላጊ ነው። ስለዚህ bone ወይም አጥንታችን እና የመገጣጠሚያ ችግር ያለባቸው ሰዎች አዘውትሮ ምስርን ቢጠቀሙ በጣም እጅግ በጣም አስፈላጊ ነው ማለት ነው ለጤና። ምክንያቱም ከእድሜ ጋር መግፋት ተያይዞ ሊመጣ የሚችለውን ወይም ደግሞ ከወር አበባ መቁረጥ ጋር ተያይዞ ሊመጣ የሚችለውን የ osteoporosis እንዲቀንሱና fracture እንዳይኖር ያደርጋል። ወይም ደግሞ የ muscle፣ I mean የ bone መዛባት እንዳይኖር ያደርጋል ማለት ነው። ወይም ደግሞ ውፍረቱን እንደጠበቀ ለብዙ ሰዓት እንዲቆይ ስለሚያደርግ ምስርን አዘውትረን ብንጠቀም ይሄን ጥቅም እናገኛለን ማለት ነው። 10ኛ ለአእምሮ እድገት ነው። እንግዲህ አእምሯችን በጣም የአስተሳሰብ አድማሳችን እንዲሰፋ፣ ይሄ cognitive disorder ለምንጠራቸው ሊመጡ የሚችሉ ችግሮች በመቀነስ እንዲሁም neurodegenerative disorder ለምንጠራቸውን በመቀነስ በጣም advantage ነው ማለት ነው። ምክንያቱም በውስጡ ቫይታሚን B1፣ ቫይታሚን B2፣ ቫይታሚን B3፣ ቫይታሚን B6 እነዚህን እነ pyridoxine፣ thiamine፣ riboflavin፣ niacin ን ይዟል ማለት ነው። እነዚህ ደግሞ እጅግ ለ brain ኣችን በጣም አስፈላጊ ንጥረ ነገሮች ናቸው፣ ወይም ደግሞ የቫይታሚን አይነቶች ናቸው ማለት ነው። በተለይ ደግሞ እነዚህ ቫይታሚኖች Free radical ከ brain ኣችን እንዲወገድ ወይም ደግሞ ይሄ በጊዜ ሂደት የመጣ መርዛማ ንጥረ ነገር በሰውነታችን እንዲወገድ በማድረግ ከእድሜ መግፋት ጋር ተያይዞ ሊከሰቱ የሚችሉትን አንዳንድ disorder ኦች በመቆጣጠር brain ኣችን የተስተካከለ አስተሳሰብ እና የተስተካከለ thinking እንዲኖረው ያደርግልናል ማለት ነው። 11ኛ ካንሰርን ለመከላከል እንግዲህ ቅድም እንዳልነው በውስጡ እጅግ በጣም ጠቃሚ የሆኑ ፋይበሮችን፣ እጅግ በጣም ጠቃሚ የሆኑ ሴሊኒየም ይዟል። ሴሊኒየም ደግሞ ብግነትን ወይም ደግሞ inflammation ን ወይም ደግሞ እብጠትን ይከላከላል። ብዙ ጊዜ inflammation ወይም ደግሞ እብጠት ሲኖር ደግሞ ለብዙ ስር ለሰደዱ በሽታዎች መንስኤ ነው። ስለዚህ ሴሊኒየም በመኖሩ እነዚህ በሽታዎች እንዳይከሰቱ ያደርጋል። በተለይ ብግነት አንዳንዴ some extent ሲሆን እጅግ በጣም አስፈላጊ ነው። በተለይ inflammatory mediator ኦች የሆነ ሰውነታችን ሲጎዳ የሆነ part ላይ ሄደው ምላሽ በመስጠት ስለሚሳተፉ ማለት ነው። ነገር ግን ብግነት ለብዙ ጊዜ የቆየ ወይም ደግሞ ከመጠን በላይ ሲሆን ስር ለሰደዱ በሽታዎች ያጋልጣል ማለት ነው። ስለዚህ ይህንን ይከላከላል ሴሊኒየም። በተለይ የሳምባ ካንሰርን፣ የፕሮስቴት ካንሰር፣ የጨጓራ ካንሰርን በደንብ በስርዓት ይከላከልናል ማለት ነው። ሴሊኒየም ማለት ነው። ሌላው ፋይበር ደግሞ ጥቅሙ ምንድነው? እዚህ ላይ አንዳንድ አላስፈላጊ የሆኑ መርዛማ ሴሎች normal ሴሎቻችን ላይ attach እንዳያደርጉ በማድረግ እነሱን በማጥፋትና destruct በማድረግ እጅግ በጣም አስፈላጊ ነው ማለት ነው። 12ኛ antioxidant effect አለው ቅድም እንዳልነው ወይም ደግሞ ጸረ ሙቀት አማቂ ኬሚካል ነው እንግዲህ ይዟል በውስጡ። በተለይ ደግሞ polyphenol ን የሚባል ይይዛል፣ ንጥረ ነገርን ይይዛል። ጸረ ሙቀት አማቂ ወይም ደግሞ antioxidant እጅግ በጣም አስፈላጊ ነው ማለት በተለይ የ oxidative ጭንቀት እንዳይኖር እና መርዛማ ኬሚካሎች ሰውነታችን እንዳይጎዱ ያደርጋል። ስለዚህ በሽታን እንድንከላከል ያደርግልናል ማለት ነው። ምክንያቱም ለብዙ የቆየ የሰውነት መመረዝ ወይም ደግሞ እኒህ free radical ኦች ብዙ ሰዓት በሚቆዩበት ሰዓት ወደ ተለያየ ነገር ሊቀየሩ ስለሚችሉ ይህንን የሰውነታችን ጤና፣ የልባችን፣ የአንጎላችን አጠቃላይ ካንሰር ነክ በሽታዎች እንዳይከሰቱ በማድረግ በሽታ እንድንከላከል ያደርግልናል ማለት ነው። ጭንቀትን ይቀንሳል፣ ይከላከላል። ብዙ ጊዜ እነዚህ antioxidant ኦች ጭንቀት በተለይ የጭንቀት ሆርሞን እነ cortisol እንዳይመረቱና ከጭንቀት ጋር ተያይዞ ሊመጣ የሚችለውን ውፍረት፣ አንዳንድ የጤና ችግሮችን ይቆጣጠርልናል ማለት ነው። ምስር ማለት ነው። ዛሬ ስለ ምስር ይሄን ያህል አወራን። ነገ ወይም ደግሞ ቀጣይ ላይ የምለቃቸውን ቪዲዮዎች እንዲደርሷችሁ like እና share እያደረጋችሁ እንድታበረታቱኝ ስል ጠይቃለሁ። በጎነት ለራስ ነው። ለብዙዎች እንዲዳረስ፣ ብዙዎች እንዲማሩበት like share አድርጉ። እንዲሁም አዲስ ከሆናችሁ የደወል ምልክቱን በመንካት notification ለእናንተ እንዲደርሳችሁ ማድረግ ይቻላል። አመሰግናለሁ። Bye bye።